ሰላም ጤና ይስጥልኝ። እንዴት ናችሁ? ሁላችሁም በያላችሁበት ሰላም ጤናን እመኝላችኋለሁ። ዛሬም በሌላ ቪዲዮ ተመልሻለሁ። ዛሬም በዚህኛው ቪዲዮአችን ለሳምንት የሚሆነንን የተለያዩ በጣም ቆንጆ ጤናማ የሆኑ ምግቦችን እንካፈላለን አብረን። በእርግጠኝነት ትወዱታላችሁ ብዬ አስባለሁ። ቁርስ፣ ምሳና እራትን አብረን እንሰራለን። እኔ ለሳምንት እንደነገርኳችሁ ከዚህ በፊትም የተለያዩ የምግብ ፕሮግራሞች አሉኝ በየሳምንቱ የማዘጋጃቸው፣ ምስሉ ላይ እንዳያችሁት ማለት ነው። ሙሉውን የሳምንቱን ፕሮግራሜን ቪዲዮ አዘጋጅቼ በሁለተኛው ቻናሌ በሜላትኛ ቲዩብ ላይ እዛ ላይ አድርጌያለሁ። ሀሳብ ወይም idea ውን ማግኘት ለምትፈልጉ ሜላትኛ channel link ኡን አስቀምጥላችኋለሁ። እዛ ላይ ገብታችሁ ማየት ትችላላችሁ። ሙሉውን ፕሮግራም እዚህ ጋር ይዤ ያልመጣሁት በጣም ቪዲዮ ረጅም ይሆናል እና እናንተንም ማሰልቸት ይሆናል ብዬ ስላሰብኩ ነው። ስለዚህ እንደምታዩት በጣም ቆንጆ ቆንጆ የሆኑ ምግቦችን ነው የምንሰራው። አብራችሁኝ እናንተም meal prep አድርጋችሁ ለሳምንት ምግባችሁን አዘጋጅታችሁ ቆንጆና ጤናማ ደስተኛ ኑሮ እንደምትመሩ ተስፋ አደርጋለሁ። ትወዱታላችሁ ብዬ አስባለሁኝ። መጀመሪያ እንግዲህ ቅድም መግቢያው ላይ እንዳያችሁት shredded የተደረገ በጣም ቆንጆ ልስልስ ባለ ሁኔታ የበሰለ ስጋ እንሰራለን። Instant Pot ኤን ስለምጠቀምበት ዛሬ እሱ ቦታ ስለሚይዝብኝ፣ ይሄ ስጋ ቦታ ስለሚይዝብኝ እንግዲህ በ crock pot ነው የተጠቀምኩት። ይሄ crock pot እንግዲህ ለማታውቁት ሰዎች ያው ቀስ ብሎ እንድናበስል የሚያደርግልን slow cooker ማለት ነው። ቀስ ብሎ ለረጅም ሰዓት እንዲበስል የምናደርግበት ነው። እሱ ላይ ስጋችን እናደርጋለን። ለመቀመሚያ የመጥበሻ ቅጠል፣ ነጭ ሽንኩርት እንዲሁም ቃሪያን የተጠቀምኩት። ነጭ ሽንኩርቴ በጣም በዛ ያለ ቢመስላችሁም ስጋውን በዛ ያለ ስለሆነ በኋላ ላይ በጣም ቆንጆ የሆነ ጣዕም የሚሰጠው አብሮ እነዚህ ነገሮች አንድ ላይ ሲደበላለቁ ስለሆነ በዛ ብታደርጉት ነጭ ሽንኩርታችሁን ቆንጆ ነው ብዬ አስባለሁ። የነጭ ሽንኩርት powder፣ ቁንዶ በርበሬ እንዲሁም ኮረሪማ፣ ትንሽ በዛ ያለ ኮረሪማ፣ ያው ስጋና ኮረሪማ በጣም ስለሚዋደዱ እሱን አንድ ላይ በዛ አድርገን እንጨምራለን። ከዚህ ውጭ ደግሞ ዝንጅብል powder ኡን ወይ ምናምን አንድ ላይ ዝንጅብልንም እኔ አሁን እዚህ ጋር ቪዲዮ ላይ አልገባም እንጂ ዝንጅብል ጨምሬበታለሁ። አነስ ያለች ዝንጅብል አንድ ላይ ከፈለጋችሁ በ blender መፍጨት ትችላላችሁ፣ ወይም ደግሞ እንደዚህ ጨፍጨፍ ማድረግም ትችላላችሁ። በቃ ለስራው ስለሚቀል blender ከማጠብ ይሄኛው ቀላል ሆኖ ስላገኘሁት በጣምም ፍጭት እንዲል አንፈልግም። ስለዚህ እንደዛ አድርገን እናዘጋጀዋለን። ይሄንን ስጋ ለብዙ ነገር ነው የምጠቀመውና ቆንጆ ሆኖ እንዲበስል ስለምንፈልግ ቀስ ብለን ለረጅም ሰዓት ነው የምናበስለው። ሌሎቹ ነገሮቻችን እስከምንሰራ crock pot ኡን ወይም ድስታችንን ትንሽ ጋል እናደርግና ቲማቲም፣ ቃሪያ ጨመርኩኝ። ከስር ዘይት አድርጌበታለሁ። ትንሽ ዘይት ነው፣ ያን ያህል አንፈልግም፣ መረቅ ስለምናደርግበት በኋላ ስጋችንን እንጨምራለን። እኔ ስጋ ለዛሬ የተጠቀምኩት 2 ፓውንድ ከግማሽ አካባቢ ነው። ቀይ ስጋ ነው እንግዲህ እንደምታዩት እንዳልኳችሁ ለተለያየ ነገር ለሶስት ነገር ስለምጠቀመው አንድ አይነት ስጋ እንዲሆን ስለፈለግኩ ነው ቀይ ብቻ ያለው ስጋ የተጠቀምኩት። ከዛ ያው ቅድም ያደረግነውን እንትን ነጭ ሽንኩርት፣ ቀይ ሽንኩርት፣ ዝንጅብላችንን አንድ ላይ አምጥተን መጨመር ነው። በጣም የሚጣፍጥ ስጋ ነው ከምነግራችሁ በላይ የምትሰሩት። ግን crock pot ባይኖረኝስ ወይ instant ባይኖረኝስ ይሄን እንዴት ማዘጋጀት እችላለሁ ብላችሁ ከጠየቃችሁኝ እነዚህ ነገሮች ግዴታ አይደሉም። ስለዚህ ይሄንኑ ቅመም ቀምመን በ foil ኣችን አድርገን እንትናችን ውስጥ፣ የዳቦ መጋገሪያችን ውስጥ ወይም ደግሞ oven ኣችን ውስጥ በ foil ጥቅልል አድርገን በማስገባት ቢያንስ ለ6 ሰዓት ምናምን እዛው ለ5 ሰዓት አካባቢ እያያችሁት ፍርፍር የሚል ስጋ እስከምታገኙ ማስገባት ነው። የራሱ መረቅ ይተፋል። በጣም ቆንጆ ነው የሚሆነው። ትንሽ ቅመም ያንሰዋል ብዬ ስላሰብኩኝ ቁንዶ በርበሬና ትንሽ ጨው ጨምሬበታለሁ። እዚህ ጋር የምታዩት መረቅ ደግሞ ከዚህ በፊት ሰርቼ ስለነበረ ስጋ ያስቀረሁት መረቅ ነው። በ Instant Pot የሰራሁት ስጋ ስለነበረ ማለት ነው። በጣም ነው የወደድኩት የ Instant Pot የስጋ አበሳሰልን። ከሱ ላይ ያስተረፍኩትን መረቅ አንድ ላይ ጨምረዋለሁ ከስጋው ጋር። እናንተ መረቁ ላይኖራችሁ ይችላል። ከገበያ የተገዛ ካለ በጣም ቆንጆ፣ እሱን መጠቀም እንችላለን። የጨው መጠኑን አይታችሁ ግዙ። እንግዲህ ከውጭ እንትኖች ስትገዙ፣ የመረቆችን ስትገዙ፣ ቤት ውስጥ የተዘጋጀ ግን ከሌላችሁ በውሃ መጠቀም ይቻላል። ምንም ችግር የለውም። ጣዕሙን እንዲሰጠን ያህል ብቻ ነው፣ ቆንጆ ጣዕም እንዲኖረው ያህል ነው። ከዛ መረቃችንን ከጨመርን በቃ ምንም የሚቀረን ነገር የለም። ክድን አድርገን በጣም ረጅም ሰዓት ነው እንግዲህ የሚበስለው።
ከፈለጋችሁ ከአንድ ቀን በፊት meal prep ከማድረጋችሁ ከአንድ ቀን በፊት አዘገጃጅታችሁ ልታድሩ ትችላላችሁ። እኔ ግን ያው ጠዋት ላይ ልክ እንደተነሳው መጀመሪያ ያደረግኩት ነገር ይሄንን ነው። እሱ እስከሚበሳስል እንግዲህ ወጣ ብለን ልጄንም walk ለማስደረግ ምናምን ወጥቼ ነበረ። በመሀል በጣም ቆንጆ አየር ስለነበር አየሩን እየተጠቀምንበት ነው። እንግዲህ ከጥቂት ወር በኋላ፣ እንግዲህ ከአንድ ወር ከ2 ወር በኋላ ኃይለኛ በረዶ እንደሚመጣ ታውቃላችሁ። ስለዚህ እየተጠቀምንበት ነው ልላችሁ ፈልጌ ነው። በ crock pot ኣችን እንትን ካልነው በኋላ፣ እሱን ካስገባም በኋላ እንደምታዩት ቤት ተመልሻለሁ። ድንች ጥዳለሁኝ። ድንቹን ለሰላጣ፣ ከፓስታ ሰላጣ ጋር እንዲሁም ደግሞ ለድንች ሰላጣም ስለምፈልገው በ Instant Pot ኤ አበስላለሁ። እንዳልኳችሁ ግዴታ አይደለም Instant Pot መጠቀም፣ ስራውንና ጊዜውን ስለሚያቀል ብቻ ነው እንጂ በድስት ድንቻችንን በሌላ ድስት መጣድና እኛ ሌሎች ሌሎች ስራዎችን መስራት እንችላለን። በ Instant Pot እንዳያችሁት ድንቻችንን 10 ደቂቃ አካባቢ እስከ 12 ደቂቃ እንደ ድንቹ ትልቀት በ pressure cook እናበስለውና እሱን ከጣድን በኋላ እንደምታዩት ደግሞ ቆንጆ የሆነ ለቁርስ አማራጭ የሚሆን የሎሚ ኬክ cookies እንሰራለን። ኬክ አይደለም፣ cookies ነው የምንሰራው፣ ግን በጣም የሚጣፍጥ፣ ከዚህም በፊት አሰራሩን ስላሳየኋችሁ ያው እዚህ ጋር ፈጠን ፈጠን ብዬ ነው የምሰራው፣ ግን እንደ አማራጭ እንዴት እንደሚጣፍጥ ልነግራችሁ አልችልም። ስለዚህ ለልጆቻችሁ የሻይ ሰዓት ላይም ቁርስ ላይም ከሻይ ከወተት ጋር ልትሰጧቸው ትችላላችሁ። እንዳያችሁት ሶስት ሎሚ፣ አንድ ግማሽ፣ አንድ ሎሚ ከግማሽ፣ ሶስት ቁርጥራጮችን ማለት ነው። እነሱን ጨምቄ አዘጋጀሁኝ። ከዛ እንደዚህ ሎሚና ብርቱካን ፈቅፍቄ አዘጋጃለሁ። ለማንኛውም ሁሉንም ግብአቶቹን የዚህን link ኡን አስቀምጥላችኋለሁ ለመስራት እንዲመቻችሁ። በዛ አርጋችሁ ብትሰሩት ነው የምመክራችሁ። በጣም ስለሚጣፍጥ ቶሎ ሊያልቅባችሁ ይችላል። እኔ እንደውም አነሰ እንዴ እያልኩ ነው። እናንተም በዛ አርጋችሁ ስሩ። አሁን የጨመርኩት ቫኒላ ነው። አንድ የሻይ ማንኪያ አካባቢ ቫኒላ እንጨምራለን። አንድ እንቁላል እንጨምራለን። ለእኔ የምሰራው አሰራር ማለት ነው። ለእናንተ double የምታደርጉት ከሆነ double እያደረጋችሁት መሄድ ነው። እዚህ ጋር ምንም አይነት ቃና የሌለው ዘይት ወይም light olive oil ነው የተጠቀምኩት። እሱን ከጨመርን በኋላ ስኳር እንጨምራለን። 3 የሾርባ ማንኪያ ስኳር። እንዳልኳችሁ በኋላ ላይ ሲወጣ ታዩታላችሁ። ያን ያህል ደቂቃ የሚፈጅ ነገር አይደለም፣ ግን በጣም የሚጣፍጥ በጣም ልዩ የሆነ የሎሚ ኬክ cookies ነው የምታገኙት። እና ጧት ጧት ላይ አሁን አዳዲስ ቶሎ ቶሎ የሚደርሱ ነገሮች እንደዚህ ለልጆቻችን ማቅረቡ እነሱም ደስተኛ ያደርጋቸዋል ብዬ አስባለሁ። ዱቄት አዘጋጅቻለሁ። 1 ኩባያ ከ2 የሾርባ ማንኪያ ጋር እንዲሁም ደግሞ 2 የሻይ ማንኪያ baking powder እና ትንሽ ጨው፣ በጣም ትንሽ ጨው እናደርግበታለን። ያው ስኳሩ እንዲያመጣጥንልን ያህል ነው። እሱን በወንፊታችሁ ብትነፉት ጥሩ ነው ብዬ ነው የማስበው። በደንብ ከፍ ያለ የኬክ cookies እንድታገኙ እሱን ብታደርጉ ቆንጆ ነው ብዬ አስባለሁ። ልዩነቱንም አይቼዋለሁ። ለነገሩ እኔ በወንፊት ሳልነፋውና ነፍቼ የሰራሁት cookies አንደኛው ሳልነፋው የሰራሁት እዛው መሬት ትኝት ያለን የሆነው፣ ይሄኛው ደግሞ ትንሽ ከፍ ከፍ ያሉ እንትኖች እናገኛለን። ብዙ ጊዜ እንደዚህ ኬክ cookies ኦች ስንሰራ መንፋቱ ጥቅሙ ያው ከፍ ያለ ለዳቦም ቢሆን ማለት ነው ከፍ ያሉ ዳቦዎችን ማግኘት እንችላለን። በምንነፋ ሰዓት ያው አየር ውስጣቸው ስለሚሞላ ማለት ነው። እዚህ ጋር oven ኤን 350 ዲግሪ ላይ አሙቄዋለሁኝ። መጋገሪያችንን ደግሞ እንደዚህ ወረቀት ወይም ደግሞ እንደኔ silicone እንትኑ ካላችሁ እሱን ማድረግ ነው። ከዛ የምናድበለብለው cookies አይደለም ይሄ፣ እንደ ክሬም ነገር ስለሆነ ካላችሁ የአይስክሬም እንደዚህ scoop ማድረጊያው፣ ከሌላችሁ ደግሞ በማንኪያ፣ በሾርባ ማንኪያ፣ በሁለት የሾርባ ማንኪያ ልታስተካክሉ ትችላላችሁ። በጣም ቆንጆ አማራጭ ነው። እሱን ጨምረን ወደ oven ኣችን። እዚህ ጋር ደግሞ ቆንጆ የአጃ ተቆራጭ እንሰራለን። ያለምንም baking powder፣ ያለምንም ዱቄት በጣም ቆንጆ ጤናማ የሆነ አሰራር ነው ማሳያችሁ። Blender ኣችን ውስጥ ወይም መፍጫችን ውስጥ መጀመሪያ ሙዙን ብናደርግ ይመረጣል። ይሄንን አሰራር ከ Pinterest ላይ ነው ያገኘሁት፣ ግን እኔ የሰራሁትን ስህተት እናንተ እንዳትሰሩ መጀመሪያ ሙዙን ብታደርጉ ቆንጆ ነው ብዬ ነው የማስበው። በደንብ blender ኣችሁ ሳይቸግረው እንዲፈጭላችሁ ማለት ነው። ሙዛችሁን ካረጋችሁ በኋላ አጃችሁን ብታደርጉ ቆንጆ ነው። 2 ኩባያ አጃ old fashion oats የሚባለውን እንዲሁም አራት የበሰሉ ተለቅ ተለቅ ያሉ ሙዞችን ነው። ትንንሽ ከሆኑ አምስት ብታደርጉት ያው ምንም አይነት ማርም ስኳርም ስለማንጠቀም ማለት ነው።
እዚህ ጋር እንደምታዩት አንድ ኩባያ የ peanut butter ወይም የትኛውንም የኦቾሎኒ ዘርም ቢሆን፣ ኦቾሎኒ ዘር ያልሆኑትን allergic ላለባቸው ልጆች እሱን መጠቀም ትችላላችሁ። ትንሽ በማይክሮዌቭ ለ30 ሰከንድ አካባቢ ሞቅ አደርገዋለሁ። ከዛ እንደምታዩት አጃውንና ሙዙን ብቻ ነው መጀመሪያ የምፈጨው። እንዳልኩት ከስር ሙዛችሁን ብታረጉት ቆንጆ ነው። አንድ ላይ እንፈጨዋለን እንደዚህ። በኋላ እንዳይቸግረው ነው ዋናው ነገር። መፍጫችን ትንሽ ያዝ እንዳያደርግብን ነው። ትንሽ ውሃ ጠብ አድርጉበት። የሚይዝባችሁና የሚያስቸግራችሁ ከመሰላችሁ ውሃ ጠብ ማድረግ ትችላላችሁ። ከዛ እዚህ ጋር እንደምታዩት ያቀለጥኩትን ትንሽ ሞቅ ያረኩትን ኦቾሎኒ ነው እየጨመርኩ ያለሁት። እንዴት እንደሚጣፍጥ ከምነግራችሁ በላይ በጣም የሚጣፍጥ፣ በጣም ጤናማ የሆነ የተቆራጭ አሰራር ነውና እንደውም ከዚህ በኋላ በየሳምንቱ የምሰራው ይመስለኛል። በጣም ነው የወደድኩት። ከዛ በቃ on እናደርግና አንድ ላይ መፍጨት ነው። ፈጭተን ጨርሰናል። እንደምታዩት እንዳልኳችሁ blender ኣችሁ ትንሽ እንትን የሚልባችሁ ከሆነ ውሃ ጠብ እያደረጋችሁበት በጣምም ድልት ያለ እንዳይሆን እንደዚህ ክሬም እስከሚሆን ነው። ከዛ የቸኮሌት እንትኖችን እንጨምራለን። ይሄንን ለጾም አማራጭ ነው። ከዚህ በፊት የሰራሁት ቪዲዮ ላይ ቸኮሌቱ ጾም የለውም ወይ ላላችሁኝ፣ ቸኮሌቱ ምንም አይነት የእንስሳት ተዋጽኦ የለውም። የ cocoa powder ኡን እንደ chocolate chips ተደርጎ የተሰሩ ናቸው እንጂ ቸኮሌት ቸኮሌት ይሄ ወተት ያለው ምናምን አይደለም። ለዛ ነው እንግዲህ ለጾም ቀን የምጠቀመው። ማግኘት የምትፈልጉ Trader Joe አለ፣ እሱን መጠቀም ትችላላችሁ። እሱንም oven ኣችን ከተን ማብሰል ነው። እሱን እያበሰልን እንግዲህ ወደ ሌላው ስራችን እንሄዳለን። በጣም ቆንጆ ሩዝ እንሰራለን። በጣም ትወዱታላችሁ ብዬ አስባለሁ። ይህንን የሩዝ አሰራር እኔም በጣም የምወደው ነው። ቀይ ሽንኩርትና ነጭ ሽንኩርት ጠበስ ጠበስ እናደርጋለን። እኔ በ Instant Pot ነው የምሰራው። ቅድም እንዳልኳችሁ ደግሞ በማንኛውም አይነት ድስታችን ብቻ የሚያፈጥነን ነገር ተጠቅመን መስራት እንችላለን። ይሄንን የሩዝ አሰራር እንግዲህ ቅድም እንዳያችሁት ስጋ shred የምናደርገው ስጋችን አለ አይደል? ከሱ ጋር እንዲሁም ደግሞ በኋላ የምንሰራው አትክልቶች አሉ። ከሱ ጋር ማባያ እንዲሆን ነው እንግዲህ ፕሮግራም ላይ ያወጣሁት። እሱን አብረን እንሰራለን። ታዩዋቸዋላችሁ ሁሉንም። ከዛ ቀይ ሽንኩርት፣ ነጭ ሽንኩርታችን ከጠበስን በቆሎና አተር እንጨምራለን። ካላችሁ ከፈለጋችሁ ይህንን መጠቀም ይቻላል። ከዚህ ፋንታ ደግሞ ስጋ መጨመር ትችላላችሁ። ድንች፣ ካሮት፣ ለሩዝ የምትወዱትን መጠቀም ትችላላችሁ። እኔ ቡናማውን ሩዝ ነው እንግዲህ ለዛሬ የምጠቀመው። ነጩንም ሩዝ የምትፈልጉትን አይነት ሩዝ መጠቀምና ይህንን ቆንጆ የሩዝ አሰራር መሞከር ትችላላችሁ። በ Instant Pot ሩዝ brown rice ለ12 ደቂቃ እስከ 11 ደቂቃ ይበቃዋል። እኔ ያው እንግዲህ በኩባያ መጥኜ አይደለም እንትን ያልኩት፣ አንድ ኩባያ ከግማሽ አካባቢ ሩዝ አጥቤ ወደ አተሩና ወደ በቆሎ ጨምራለሁ። እዚህ ጋር Instant Pot ኤ እንግዲህ sauté mode ላይ ነው ያለው። ስለዚህ ጠበስ ጠበስ እያደረግነው ነው ማለት ነው። ሩዛችንን ከጨመርን በኋላ ምንም ያን ያህል ረጅም ሰዓት አንጠብሰውም። ወዲያው ነው እንግዲህ ውሃ የምንጨምረው። ያው እንዳያችሁት አንድ ኩባያ ከግማሽ ቢሆን ብለን እናስብና ሩዛችን የምንጨምረው እንግዲህ የእሱን እጥፍ ውሃ ማለት ነው። ለ12 ደቂቃ ነው የሞላሁለት። እናንተ ከቻላችሁ 10 ደቂቃ ብታደርጉት ጥሩ ነው ብዬ አስባለሁ። ትንሽ የኔ በሰል ስላለ ማለት ነው። እሱን እዛ ውስጥ ጨምረን እንግዲህ ወደ ሌላ ስራችን ደግሞ እንመለሳለን። በፕሮግራም ስለሆነ የምሰራው የሰራሁትን tick እያደረኩኝ ያልሰራሁትን እያየው ነው የምሰራው። ቀጥዬ የሚቀረኝ ደግሞ ጥቅል ጎመን፣ በጣም ቆንጆ የሆነ ጥቅል ጎመን አሰራር ነው። እንግዲህ ጥቅል ጎመን ምንም ጊዜ የሚወስድ ነገር አይደለም፣ ጠበስ ጠበስ ማድረግ ነው። ለጾም ቀን አማራጭ ይሆነናል፣ ቀላል አሰራር ስለሆነ ብዬ ስላሰብኩ እሱን እሰራለሁ። መጥበሻ ላይ ትንሽ ዘይት ጋል እናደርጋለን። ቀይ ሽንኩርታችንን እንጨምራለን። ነጭ ሽንኩርታችንን እንጨምርና በጣም የሚጣፍጥ የጥቅል ጎመን አማራጭ ነው ማለት ነው አልጫ። እኔ ጥቅል ጎመን ስሰራ ብዙ ጊዜ እርድ አልጨምርም። የራሱ የጥቅል ጎመኑና የካሮቱን color ስለምፈልገው እንደዛ አላደርግም። ግን የምትፈልጉ ከሆነ እዚህ ጋር እርድ መጨመር ትችላላችሁ አይደል? እሱን እናደርጋለን። ካሮታችንን ከተፍ ከተፍ አድርጌዋለሁኝ። እሱንም ጠበስ ጠበስ እናደርጋለን። እንግዲህ እንደምታዩት ኬካችንም ደርሷል፣ cookies ኣችን ደርሷል። በጣም የሚያምር ተቆራጭ ነው እንዳልኳችሁ፣ ምንም ውስጡ baking powder ምንም አልተጠቀምንም፣ ግን በጣም ቆንጆ አሰራር ነው የሰራነው። ሞክሩት፣ እውነት ትወዱታላችሁ። ጤናማም ነው በዛ ላይ። ከዛ ጥቅል ጎመናችን እንደዚህ በደንብ በቀጭኑ የተከተፈ ነው።
እሱን ታጥቦ የተዘጋጀ ነው። እሱን እንጨምራለን። እውነት ለመናገር መጥበሻዬ በጣም አንሳኛለች፣ ግን አንዴ ጀምሬዋለሁ፣ እንደጀመርኩ ጨርሰዋለሁ ብዬ ነው እዛው ላይ ተውኩትና ሩዛችን ደርሷል። እሱ እየተጠበሰ ሩዛችን ላይ ቁንዶ በርበሬና ትንሽ ጨው እናደርግና ከፈለጋችሁ soya sauce ወይም ደግሞ እንደኔ coconut aminos ን ከዚህ በፊት አሳይቻችኋለሁ። የ soya sauce ምትክ፣ ጤናማ ምትኩ ነው። እሱን ትንሽ ጨምርና እንደዚህ በዚህ መልኩ አበሰልኩት። በጣም ያባላል። በጣም ቆንጆ ነው እንዳልኳችሁ ከስጋው ጋር ከአትክልቱ ጋር፣ በኋላ ከምንሰራው አትክልት ጋር እንዴት እንደሚጣፍጥ ልነግራችሁ አልችልም። እና እሱን እንደዚህ አዘገጃጅተን እንጨርሳለን። ቀጥዬ ደግሞ በጣም ቆንጆ የሆነ እንዳልኳችሁ ማባያ ሊሆነን የሚችል አትክልቶችን እንሰራለን። ለሱም ታዲያ ቅመሞች እናዘጋጃለን። ጨው፣ ቁንዶ በርበሬ፣ ነጭ ሽንኩርት powder፣ እነዚህ ያው የማይቀሩ ቅመሞች ናቸው። ከዚህ ውጪ ሌሎችም ነገሮቻችሁን እናንተ የምትወዱትን እየጨመራችሁ በጣም ቆንጆ የሆነ አትክልትን እንሰራለን። እኔ በርበሬ ጨምርበታለሁ፣ በጣም ቆንጆ ይሄ የሚያቃጥለውን ስሜት ለማግኘት፣ እንዲሁም ጦስኝ ቅጠል እሱን እንደዚህ ፍጭት አድርገን እንጨምርበታለን። በእጃችን ደረቅ ስለሆነ እያሸን፣ fresh ኡ ካላችሁ በጣም ጥሩ ነው። ትንሽ ዘይት ጨምሬበታለሁ። ሳህኑ ላይ እዚህ ጋር አልገባም እንጂ ትንሽ ዘይት ጨምሬበታለሁ። አሁንም ስላነሰው ትንሽ ዘይት ጨምርበታለሁ። አትክልቶቼን በሙሉ አጣጥቤ አዘጋጅቻለሁ። እንደምታዩት ብሮኮሊ አለኝ፣ የአበባ ጎመን፣ ካሮት፣ ፎሶሊያ እንዲሁም ድንች አለኝ። እነዚህ ነው እንግዲህ ለዛሬ የምጠቀመው። እናንተ ደግሞ የምትወዱትን ልጆቻችሁ፣ ቤተሰቦቻችሁ ወደውት የሚበሉትን ነገር ማዘገጃጀቱ ቆንጆ ነው። ምክንያቱም ለፍተን ለፍተን ካልተበላና የምንደፋው ከሆነ ተመልሶ ያው ነውና እኔም ቤተሰብ የሚወደውን ያዘጋጀሁት። ስለዚህ እንደዚህ በደንብ ከእንትኖቹ ጋር ከለወስነው በኋላ እኔ ዛሬ በ air fryer ነው ማብሰል የፈለግኩት፣ አማራጩን ለማሳየትም ያህል ነው። በ oven ማብሰል ትችላላችሁ። Oven ላይ ያው እንትናችሁ እንዳያበላሽባችሁ በርበሬው መጋገሪያችሁ ከስር መጋገሪያ ወረቀት ወይም ደግሞ ሲሊከኑን ታደረጉና በ400 ወይም በ350 ዲግሪ ቀስ ብሎ እንዲበስል ማድረግ ትችላላችሁ። እኔ 400 ላይ ነበር ያደረግኩት። ለ20 ደቂቃ እያየሁት እሱን አበስለዋለሁ። እያያችሁት እየከፈታችሁ ምንም እንደ ኬክ ምናምን የሚወርድ ነገር ስላልሆነ በመሀል በመሀል እያገላበጣችሁት በ oven ም ቢሆን መሀል ላይ ማማሰሉ ጥሩ ነው ብዬ አስባለሁ። አንድ ቦታ ላይ ብቻ ጥብስ ብሎ እንዳይቀር ማለት ነው። እሱን oven ኣችን ወይም ደግሞ እንትናችን ላይ air fryer ኣችን ላይ ከከተትን በኋላ ጥቅል ጎመናችንም ደርሳለች። ስለዚህ ጨውና ቁንዶ በርበሬ እናደርጋለን። መጥበሻ ቅጠል እጠቀማለሁኝ ለጥቅል ጎመኔ። ግን ያው እንዳልኳችሁ ከዚህ በፊት እንደነገርኳችሁ fresh ሳቀርብ ነው እንግዲህ fresh ቃሪያና fresh መጥበሻ ቅጠል የምጠቀመው። ስለዚህ እዚህ ላይ አላስገባውም ማለት ነው። እንግዲህ ያው እንደምታዩት አትክልታችንም ደርሷል። ይሄ ከ20 ደቂቃ በኋላ ነው። እንትኖቹ ብሮኮሊዎቹ ያረሩ የሚመስሉት በርበሬ ስላላቸው ነው። እንግዲህ በርበሬው ቃያ ማለት ነገር ስላለ ነው። ያው እንደዚህ እንደምታዩት ለሁለት ከፍዬ ነው ያበሰልኩት እንትኖቹን አትክልቶቹን፣ አንዱን 20 ደቂቃ አንዱን 20 ደቂቃ ማለት ነው። እቃው ስለማይችል በ oven ከሆነና ትልቅ መጋገሪያ የምትጠቀሙ ከሆነ አንድ ላይ ማስገባት ትችላላችሁ። በዳቦ መጋገሪያ መስራት እንችላለን። ስለዚህ እነዚህ ነገሮች በሙሉ ሰራርተናል። ስጋችንም ያው እንደምታዩት እንግዲህ ጥሩ እየሄደ ነው። ሽታው በጣም ነው የሚጣፍጠው። እዚህ ጋር ራሱ አውጥታችሁ ብሉኝ ብሉኝ ነው የሚለው። በጣም ነው የሚጣፍጠው፣ ግን ትንሽ ሰዓት ይፈልጋል እሱን እስከምንጨርስ እንግዲህ ቆንጆ ቆንጆ የሆኑ ምግቦችን አሁንም እንሰራለን። እንዳልኳችሁ በፕሮግራም ነው የምሰራው። እዛ ላይ እያየሁኝ ስለሆነ እዚህ ጋር የምሰራው ምን እንደሚቀረኝ አውቃለሁ። አሁን ደግሞ አተር ይቀረኛል። አተራችንን እንሰራለን ማለት ነው። በጣም ቆንጆ ቀይ አተር ወጥ እንሰራለን። ይሄም ለጾም ቀን አማራጭ ነው። ለፎሶሊያ ማባያ ይሆነናል። በእርግጥ ፕሮግራሜ ላይ ስሰራ ድፍን ምስር ቀይ ወጥ ነበር ያልኩት። እንግዲህ እዛኛው ቪዲዮ ላይ ስታዩ ግራ እንዳይገባችሁ ድፍን ምስር ስለ እንትን ስላላልኩኝ ወደ ክክ ተመልሻለሁ ማለት ነው። ቀይ ሽንኩርትና ነጭ ሽንኩርታችንን እናቁላላለን። ማንኛውንም ቀይ ወጣችንን ስንሰራ እንደምናደርገው በ Instant Pot ነው የተጠቀምኩ ያለሁት። በድስታችን ያው እንደተለመደው መስራት እንችላለን። በርበሬ እናደርጋለን የምትፈልጉትን ያህል። ግን እኔ አተር ክክ ቀይ ወጥ ስሰራ በደንብ ሞቅ ያለው በርበሬ ነው የምወደውና በደንብ በርበሬያችን ሞቅ እናደርጋለን። ከዛ ዘይታችንን ትንሽ ጠብ አደረኩበት፣ ድርቅ ያለ ስለመሰለኝ ነው። ከዛ ቀይ ሽንኩርታችንን ከነጭ ሽንኩርታችን እንዲሁም ከበርበሬያችን ጋር በደንብ ጥብስ እናደርገዋለን። Sauté mode ላይ ነው ያለው። ክካችንን እንግዲህ የምንፈልገውን ያህል ክክ ለቤተሰባችን የሚበቃንን መጠን በደንብ ጥብ እናደርግና መጨመር ነው። በ Instant Pot ስትጠቀሙ ክኩን ለብቻው መቀቀል አይጠበቅባችሁም። እንግዲህ እንዳያችሁት አንዴ መጨማመር ነው። ምንም እንትን የሚላችሁ ነገር የለም። ሁሉንም አንድ ላይ ጨምረን ነው በ pressure cook የምናበስለው ማለት ነው። ሌላ ቦታ ቀቅለን የምናመጣው ነገር የለም ልል ፈልጌ ነው። ከዛ እንደምታዩት እንፋሎቱ እንዳይወጣ seal ካደረግነው በኋላ ቢያንስ 9 ደቂቃ አካባቢ ይበቃዋል ባይ ነኝ። እንግዲህ እንደ ፍላጎት ነው። እንግዲህ እዚህ ጋር በደንብ እንዲበስል የምትፈልጉ ከሆነ ከዛም በላይ፣ እኔ ግን ትንሽ ፈጠጥ ፈጠጥ ብሎ ሲታዩ ስለምወድ እንደዛ ነው የምተወው። ይሄ እንግዲህ የምታዩት ከ9 ወይም ከ10 ደቂቃ በኋላ ነው። እንፋሎቱን እናስተነፍሰውና ጨው እንጨምራለን። ትንሽ ጥቁር ቅመም ጨምሬበታለሁ። እዚህ ቪዲዮ ላይ አላስገባሁትም እንጂ ጥቁር ቅመም ጨምሬበታለሁ። ጾም ባልሆነ ወቅት ቅቤ ጣል እያደረግን ብንበላው ራሱ በጣም ነው የሚጣፍጠው ማለት ነው። እንደዚህ ሰርተን ጨርሰናል በ9 በ10 ደቂቃ ውስጥ ማለት ነው። ይሄ የምላችሁ ያው ከሽንኩርት ማቅላላቱ ውጪ ማለት ነው። በጣም የሚጣፍጥ አሰራር ነው። እናንተም ሰርታችሁ እንድትሞክሩት እንግዲህ ይሄንን ክክ በ Instant Pot የምትጠቀሙ ሰዎች መክራችኋለሁ። ከዛ እሱን ከጨረስን በኋላ ወደ ቁርስ smoothie ያችን ደግሞ እንሄዳለን። እኔ ቁርስ ላይ በጣም የምወደው ነገር smoothie ነው። ግን ጠዋት ተነስቶ ደግሞ ከመሰራራት እንደዚህ በ Ziploc በ Ziploc አድርጎ አንድ ላይ ማስቀመጡ ልጆቻችን ራሱ ለራሳቸው ትንሽ ከፍ ከፍ ያሉ ከሆኑ ለራሳቸው ፈጭተው መጠቀም ይችላሉ። በአንድ Ziploc ላይ ያደረግኩት አጃ፣ chia seed እንዲሁም ደግሞ እነዚህ berry ዎችን ነው የምፈልገው ለዚህ ሳምንት እነሱን ስለሆነ ሙዝ አደርጋለሁ። አንድ ሙዝ፣ ተለቅ ያለ ሙዝ እና spinach፣ እነዚህ baby spinach የሚባሉትም ማለት ነው። እሱን ጨምረና በ Ziploc ኣችን በደንብ seal ማድረግ ነው ማለት ነው። አየሩ እናስወጣለታለን። ጠዋት ላይ እንግዲህ የሚሆነው ፈጭቶ መጠቀም ነው። ሌላ ምንም የምንሰራው ነገር አይኖረንም። ምን ምን እንዳለ ውስጡ እናውቃለን። ስለዚህ የምንፈልገውን መርጠን እናደርጋለን ማለት ነው። አጃ፣ chia seed አደርጋለሁ። ለዚህኛውም ማንጎና ሙዝ ነው የምጠቀመው። በጣም ጤናማ ነው። እንግዲህ ጧት ጧት ሌሎች ነገሮችን ከመጠቀም እንደዚህ በሳምንት ውስጥ አማራጭ ይሆኑናል ብዬ አስባለሁ። አንድ ሙዝ አደርጋለሁኝ። ማንጎና ሙዝ በጣም የምወደው የ smoothie አይነት ነው። እስቲ እናንተም የምትወዱትን የ smoothie አይነት ትጽፉልናላችሁ። ቀላል ነው እንዳልኳችሁ እንደዚህ ሰራርታችሁ ማዘጋጀቱ። ከውጭ ራሱ ስትመጡ ቤት ውስጥ የሚበላ ነገር እንኳን ባይኖር ለጊዜው ለልጆቻችሁ እንደዚህ smoothie ውን እንደ ማስታገሻ ልትሰጧቸው ትችላላችሁ። ሁሉም ላይ አጃ፣ chia seed አደርጋለሁ። ከዛ እዚህ ጋር ደግሞ strawberry በሙዝ ነው መስራት የፈለግኩትኝ። Strawberry በሙዝም በጣም የምወደው አሰራር ነው። Strawberry በሙዝ ስሰራ ግን በተቻለ መጠን ወይ እርጎ ወይ ወተት እጠቀማለሁኝ። በውሃ ብዙም አይጣፍጠኝም እና እሱን አደርጋለሁ። አሁን ይሄን ካደረግን በኋላ መጨረሻ ጧት ጧት እንግዲህ ከፈለጋችሁ ወተት፣ ከፈለጋችሁ እርጎ እንዲሁም ደግሞ ሌሎችም orange juice ምንም በመጠቀም፣ ውሃን በመጠቀም ቆንጆ smoothie ዎችን፣ ጤናማ smoothie ዎችን ማዘጋጀት ትችላላችሁ። እንግዲህ ጠዋት የጣድናት ስጋ እንግዲህ እንደዚህ ደርሳለች። በ Crock-Pot ማትጠቀሙ ከሆነ፣ በ slow cooker ማታደርጉ ከሆነ በእንትን መጠቀም ትችላላችሁ። ያው በ Instant Pot ኣችሁ ወይም ደግሞ በዳቦ መጋገሪያችሁ እንደነገርኳችሁ ሁሉንም ቀመማችሁ በ foil እሽግ አድርጋችሁ በ350 ዲግሪ ላይ ወይም ከ350 እስከ 450 ዲግሪ ላይ ቀስ እያለ እንዲበስል መተው ነው oven ኣችሁ ውስጥ። ከዛ በኋላ ራሱ እንደዚህ ፍርክስክስ የሚል ስጋ ታገኛላችሁ ማለት ነው። ጣዕሙ እንዴት እንደሚጣፍጥ ልነግራችሁ አልችልም። እንግዲህ ይሄን ሁሉ መረቅ አግኝተናል። በጣም ልዩ የሆነ አሰራር ነው። ይሄንን ለሳንዱች እጠቀመዋለሁ። ሳንዱቹ ማየት ከፈለጋችሁ Subway ን የሚያስንቅ ሳንዱች ነው የምሰራበት፣ በጣም የሚጣፍጥ ማለት ነው። ንገሩኝና ሳንዱቹን ይዤላችሁ እመጣለሁኝ። ከዛ ውጭ የሩዝ ማባያ ይሆናል ይሄ ራሱ በጣም ልዩ የሆነ አሰራር ነው እሱም። እንዲሁም ደግሞ ፒዛም ስላለ እንትኔ ላይ list ኤ ላይ ለፒዛ ከላይ እንደ topping አደርገዋለሁኝ ማለት ነው። መረቁንም አስቀምጠዋለሁ፣ እሰራበታለሁ ማለት ነው። ምንም waste የሚሆን ነገር የለም። እንደምታያቸው እንግዲህ እንደዚህ ሰራርተን አዘገጃጅተነዋል። ለቁርሳችን ይሄ ተቆራጭ አለን፣ ሎሚ አለን፣ smoothie አለን። አትክልታችንም እንዳያችሁት በ air fryer ኣችን ደርሳለች። ጥቅል ጎመናችንም በጣም በጣም የሚጣፍጥ አሰራር ነው። ቀላል ነው እሱም ያው እንደምታውቁት ምንም የተለየ ነገር የለውም። ሩዛችንም brown rice ኣችንም በጣም ቆንጆ አማራጭ ነው ከስጋችን ጋር እንዲሁም ደግሞ እዛ ፕሮግራሜ ላይ አሳ ከጎኑ ማድረግ እንችላለን። ሰላጣ፣ ከዚህ ተጨማሪ ሰላጣ፣ የፓስታ ሰላጣ እንዲሁም fresh ሰላጣዎችን ከጎኑ ከጎኑ አደርጋለሁኝ። እንደዚህ ሰራርቼ ስጨርስ ታዲያ ራሳችንንም ማየት ያስፈልጋል። እንግዲህ ይሄ ሁሉ ነገር ሲሆን እኔ ከላይ ከላይ እቃ እያጠብኩ ነው እንግዲህ። ስለዚህ ቶሎ ቶሎ ስራዬን ለመጨረስ ማለት ነው። ቤቴን ጽድትድት ካደረግኩኝ በኋላ ወደ ራሴ ነው የምመለሰው። ስለዚህ ዘመናዊ ቻናል በትናንትናው ፕሮግራሟ ላይ ቆንጆ የእንትን scrub አሳይታናለች፣ የ cream cheese scrub። እሱን ሞክሬው ነበረ። እኔም በጣም ነው የወደድኩት። እናንተም ስራችሁን ሰርታችሁ ስትጨርሱ እንግዲህ ራሳችንን ማየት ያስፈልጋል ብያችኋለሁ። ደክመናል። ስለዚህ እንደ spa እቤታችን ይችን የ cream cheese አሰራር ከዘመናዊ ቻናል አግኝቻለሁ። እናንተም ሞክሩት። ገብታችሁ subscribe አድርጋችሁ የተለያዩ የውበት መጠበቂያዎችን ከሷ እንማራለን። እኔም በጣም ቆንጆ የወደድኩት ክሬም ነው። ሰራርቼ ጨረስኩ። ቤቴም ለሽታው essential oil አድርጌያለሁ። አጸዳድቼ ጨርሻለሁ ማለቴ ነው። በዚህ ሳምንት የነበረን እንግዲህ የ meal prep ይሄን ይመስላል። እንደወደዳችሁት ተስፋ አደርጋለሁ። ስለ ጊዜያችሁ እጅግ አድርጌ አመሰግናለሁ። በያላችሁበት ደግሞ ሁላችሁም ሰላም ጤናን እመኝላችኋለሁ። መልካም ሳምንት እመኝላችኋለሁ። ይሄ ቪዲዮ ይጠቅማል፣ ጥሩ ነው ብላችሁ ካሰባችሁ like ማድረግ አትርሱ። ለሌሎች ሰዎችም ህይወታቸውን ያቀልላቸዋል ብላችሁ ካሰባችሁ share አድርጉላቸው። በጣም በጣም አመሰግናለሁ። እንደዚህ አይነት ቪዲዮዎች ደግሞ እንድሰራ የምትፈልጉ ከሆነ comment ላይ አብረን እንስራ ወይስ ሌሎች ነገሮችን የምትሉኝ አስተያየትም ካላችሁ comment ላይ አስቀምጡልኝ። በጣም በድጋሚ ስለ ጊዜያችሁ አመሰግናለሁ። ሰላም ሁኑ በያላችሁበት።